ሰላም ሰላም የሀገሬ ልጆች፣ እንደምን አደራችሁ? ሰላም አደራችሁ ወይ? መቅደስ የአፍሻ ማሞ ልጅ ነኝ። ዛሬ ሰኞ ነው። ባለፈው ሳምንት ከሰዓት ነበርኩኝ። በዚህም ሳምንት ደግሜ ከሰዓት ሆኛለሁ። So ምን ልላችሁ ፈልጌ ነው፣ በዚች ምድር ላይ የምፈራው ነገር ሰላም ማጣት። ሰላም ማጣት ስላችሁ እንደ ሀገር ጦርነት፣ ሰላም ማጣት፣ የተፈጥሮ አደጋ ጎርፍ ሊሆን ይችላል። ኃይለኛ አውሎ ንፋስ፣ ውሽንፍር ሊሆን ይችላል። ከፍተኛ ንፋስ አዘል እንትን ያስፈሩኛል። በጣም ክቡር የሰው ልጅ ህጻናትን፣ እንስሳትን፣ ተፈጥሮን ስለሚያጠፋ። በዚህ 2 ቀን ግን እግዚአብሔርን ነው የምላችሁ። 2 ቀን በቃ ትላንትናን ጀምሮ ዛሬ ማለት ነው። ትላንትና እሁድን ጀምሮ ዛሬ ሰኞ፣ ከቅዳሜ ዕለት ማታ ጀምሮ ምን እንዳስፈራኝ ልንገራችሁ። በዚህ ምድር ላይ we don't know የትኛው ሰው በጣም ከፍተኛ ቅናተኛ ምቀኛ እንደሆነ። አሁን በቃ ጦርነትም የሚመጣው እንደ ሀገር ነው። እንደ ሀገር ትሞታላችሁ፣ እንደ ሀገር ትኖራላችሁ። እሳት አደጋ እንትን ይሄ ጎርፍም ተፈጥሮ ምናምን እንደ አካባቢው፣ እንደ ሰው፣ እንደ ጎረቤት ነው። እግዚአብሔርን በግል ግን የሚመጣ ምቀኛን እግዚአብሔር የያዝልን። እናንተ ለካ ሰው መልኩን አሳምሮ አቋሙን አሳምሮ በቃ ዝም ብላችሁ ስታዩት ሰው የሚመስል ሰይጣን ግን አለ። እግዚአብሔር አምላክ እግዚአብሔርን እንደው በጣም ከምቀኛ ሰው እግዚአብሔር ይሰውራችሁ። እንዲህ አልኩኝ እኔ። ምናልባት እኮ ያ ምቀኛ አጠገባችሁ ያለ ወንድምም ሊሆን ይችላል። አጠገባችሁ ያለች እህትም ልትሆን ትችላለች። አጠገባችሁ ያለች ጓደኛም ልትሆን ትችላለች። አጠገባችሁ ያለች የስራ ባልደረባም ልትሆን ትችላለች። የባል ወንድም፣ የባል እህት፣ የአክስት ልጅ፣ የአጎት ልጅም ሊሆን ይችላል። ብቻ እግዚአብሔር አምላክ ሰይጣንን ከሚያስንቅ ምቀኛ ይሰውራችሁ። እኔ ምቀኛህን ያብዛልህ ሲባል የሰው ልጅ ሀብት አግኝ፣ ንብረት አግኝ፣ የሚቀና ነገር ይኑርህ፣ ሰውን የሚያስቀና ነገር ይኑርህ ለማለት ነው። ግን አሁን ላይ ታዲያ የሆነ ነገር በረከት ወርዶልህ ምቀኛህ እንቅልፍ ካልወሰደው አትበላውም በረከትህን። እና እግዚአብሔር አምላክ ከእኛም ላይ ከልጆቻችንም ላይ ከምንወዳቸው በዙሪያዎቻችን ካሉት ሰዎች ላይ እግዚአብሔር ምቀኛን ያንሳልን በኢየሱስ ክርስቶስ ስም። እናንተ ምቀኝነት ግን በጣም መጥፎ ነው። እኔ እከሌ ምቀኛ ሲባል አይገባኝም ነበር። የተለያየ የፖሊስ ዜና ላይ ስሰማ እንትን የዕለቱን ዜና የምናሰማችሁ እንደዚህ እንደዚህ የፖሊስ ዜና ብሎ፣ እኔ ኢትዮጵያ እያለሁ አዲስ አበባ ፖሊስ እከታተላለሁ። ማታ ማታ ከምሽቱ 4 ሰዓት ይመጣ ነበር። ብዙዎቻችሁ የምትከታተሉ ከሆነ የአዲስ አበባ ፖሊስ እና ደግሞ የተለያዩ የክልል ፖሊስ እና normal ደግሞ ከዛም ከዚህም የተውጣጣ የፖሊስ ዜና በጣም ነው እኔ የማዳምጠው። ከፖሊስና ህብረተሰብ ከድሮ ከ90ዎቹ ጀምሬ በጣም ነው የፖሊስ ዜና የምወደው። እና ጓደኛውን የሀገሩን ልጅ አብሮ የሚኖረውን በአሰቃቂ ሁኔታ በቅናት ተነሳስቶ በአሰቃቂ ሁኔታ ገደለ። ገሎ ቆራርጦ በማዳበሪያ ከቶ ቆሻሻ ገንዳ ጥሎ ምናምን ምናምን ሲሉ፣ እንዲህ ሰው የሀገሩን ልጅ ጓደኛውን ከኔ ለምን በለጠ፣ አብረን ተሰደን እሱ ቤተሰቦቹን ለወጠ በሚል በቅናት ተነሳስቶ በአዲስ አበባ በላፍቶ ክፍለ ከተማ፣ በአቃቂ ቃሊቲ ክፍለ ከተማ፣ በየካ ክፍለ ከተማ፣ በአዲስ ክፍለ ከተማ፣ በጉለሌ ምናምን እያለ ዜና ሲያቀርብ አብሮ አደጉን የሀገሩን ልጅ እንደዚህ በቅናት ተነሳስቶ እንደዚህ ማድረጉን፣ ባለቤቱን በቅናት ተነሳስቶ እንደዚህ፣ የገዛ ጓደኛዋ በቅናት ተነሳስታ እንደዚህ አድርጋ ከተባባሪዎቿ ጋር ሆና ምናምን ሲባባሉ እንዲህ ሰው በቅናት ተነሳስቶ እንደዚህ ያደርጋል። እናንተ እኔ ቅናት እንደሚያሳብድ አላቅም ነበር። ቅናት አቅልን እንደሚያስት፣ ቅናት እንደሚያሳብድ ይህን 2 ቀን ያየሁት ቅናት ግን በቃ አሁን ሆኖ ይሄ ዲዲት ታውቃላችሁ? ዲዲት የአረም መድኃኒት ምን ብዬ ልንገራችሁ? በረኪና የሚያሰጥ ቅናት እንዳለ ግን ገባኝ። እኔ ከዚህ በኋላ ነገሮችን ሁሉ ድብቅ ነው የማደርገው። እግዚአብሔርን ነገሮቻችሁን ሁሉ ደብቆ እኔማ ክፍታፍ ስንት ነገሬን እንደው በተለይ በዘመነ ዩቱብ እኮ ምን ያለፈለፍኩት ነገር አለ። እንዲህ አርጉ፣ እንዲህ አርግ ያለው፣ እንዲህ አርጉ፣ እንዲህ አርግ ያለው፣ እንዲህ አርጉ፣ እንዲህ አርግ ያለው።
እንደው ግደሉኝ ነው የምላችሁ። ከዚህ በኋላ እኔ ምን ተማርኩ ይመስላችሁ? ለራሴም ለልጆቼም ደህንነት ሲባል ምንም ነገር በቃ ምንም ነገር እንዲህ ነው ብዬ እኔም ብሎ አስተማሪ፣ እኔም ብሎ መካሪ ገብስ ገብሱን ካልሆነ በስተቀር deeply እኔ እንዲህ አድርጊያለሁ እንደዚህ እንዲህ እንዲህ ብታደርጉ ይጠቅማችኋል ከማለት ውጪ ሁለተኛ አልኩኝ። እኔ ለቅርብ ለምለው ቤተሰብ እንዲህ እንዲህ ብታደርጊ ያው እይታዬ ነው እላለሁ እንጂ እኔ እኮ እንዲህ አድርጊያለሁ እንዲህ አድርጊ ቶሎ በይ እንደዚህ በይ እንደዚህ ቶሎ በይ እሺ እንትን እንደዚህ አይደለም። ሆይ እኔ በቃ ተገርሜ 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 እናንተ አንድ ፊቱ ላይ እኮ እግዚአብሔር እነዚህ በተለይ ግቢ ቤት ውስጥ ነው ያደግነው። እኔ እንደዚህ ሆኜ እየተከበርኩ እንዲህ እንዲህ ከሚሉት ይልቅ አንድ ላይ ሜዳ ላይ ያደገ በቃ ሜዳ ላይ ያደገ ዱርዬ ይሻላል። እግዚአብሔርን ኳስ ሲጫወት በቃ ሁሉን ነገር አይቶ ለካ የተዘጋ ግቢ ውስጥ ያደገ ልጅ ይበልጣል ለካ በምቀኝነት የተዘጋ ግቢ ውስጥ ያደገ። ከኛ እኛን ማንም ሰው መብለጥ የለበትም፣ ከኛ ውጪ ጎላ ብሎ መታየት የለበትም የሚል ለካ ከግቢ ሲወጣ ራሱ ጸረ ሰፈር ነው። በኢየሱስ ክርስቶስ እንደው ባጭሩ ምልላችሁ ፈልጌ ነው። እግዚአብሔር አምላክ እኔ በቁሙ በቁሙ እንደዚህ በቁሙ ሰው መስሎ በቁሙ ከሚሄድ ከቀናተኛ ሴጣን እግዚአብሔር ይሰውራችሁ። ጻርኩስ መንፈስ።